የምንጠቀማቸው ዘመናዊ ቴክኖሎጂዎች ይኖራሉ። እነሱንስ እንዴት ነው የምናገኛቸው? እሱንም እመጣበታለሁ። ሌላው ደግሞ ይሄ ማቀነባበሪያ የተባለው ማሽንስ እንዴት ነው የሚገኘው? እንዴ ከየት መጥቶ ነው የሚሰራው? እንበል መሬቱ፣ ውሃው፣ ምኑ ምኑ ነፃ ነው፣ ጉልበቱም ነፃ ነው ካል ያ ማሽን ደግሞ ከየት ይመጣል? እሱም ላይ እንነጋገራለን። ከዛ ያ ምርት ደግሞ ተጓጉዞ ገበያም ሊሄድ ይችላል። ያን ለማጓጓዝ ያለው የጉዞ ሁኔታ ደግሞ የራሱ መፍትሄ አለው። መጀመሪያ መሬቱ ከተገኘ ለዛ ግብዓት ዋነኛው የእርሻ ስራውን ለማካሄድ የሚያስፈልገው mechanical የሆኑ ነገሮች፣ ለምሳሌ የማረሻ ትራክተር ያስፈልጋል እርሻውን ለማካሄድ። ቴክኖሎጂውን እያዘመንን መሄድ አለብን። ምርታችን ሰፋ እንዲል እንድናፈጥነው ከተፈለገ እንደዛ ልናደርግ እንችላለን። በሂደት ደግሞ በጣም ከዚህም የተሻሉ ቴክኖሎጂዎችን መጠቀም እንችላለን። አሉ አሉ፣ ግን እንደ መነሻ እነዚህን እንጠቀማለን። መሆን ያለበት እዚህ ላይ በመጀመሪያ እነዚህ ማሽኖች፣ እነዚህ የእርሻ ግብዓት ላይ የምንጠቀማቸው ትራክተር የተባለው ማሽን እንዴት እናገኛለን ከተባለ ቀድሞ በኢትዮጵያ ውስጥ ትራክተር ማምረት ተጀምሮ ነበር። ይህ ተጠናክሮ መቀጠል አለበት። አመራረቱም ርካሽ ሆኖ መመረት የሚችልበትን ሁኔታ ማመቻቸት፣ ትራክተር በርካሽ የሚመረትበትን ሁኔታ ማመቻቸት፣ ለነዛ ለ1000 ለተደራጁ ሰዎች፣ ወጣቶችም ማንም ይሁን ለተደራጁ 1000 ሰዎች ከዛ ከትራክተር እንዲገለገሉበት በጣም በረጅም ጊዜ ክፍያ፣ ቶሎ ቶሎ መክፈል የማይችሉበት ሁኔታ ላይ በሆኑበት በአሁኑ በመጀመሪያ ጊዜ ያን ያህል መጠየቅ የለም። እፎይታም ተሰጥቷቸው ከተወሰነ ዓመት በኋላ መክፈል ትጀምራላችሁ፣ አሁን ስራውን ስሩ ተብሎ ያንን ማሽን ለተደራጁት ሰዎች መሰጠት አለበት። በሂደት ይከፍሉታል፣ ቀስ ብለው ይከፍላሉ። ዋናው የሚፈልገው አምራች ይሁኑ፣ ያምርቱ፣ አገሪቷን ምርት በምርት ያደርጓት፣ ይሰጣቸው፣ ይስሩ። ከዛ ያመረቱት ነገር እንበል ድንች ነው ካለ ድንች አምርተው አሁን ለምግብ ማቀነባበሪያው ክፍል ይደርሳል። ለ food processing ፋብሪካው ይመጣል ማለት ነው። ያ ድንቹ እዛ process የሚደረግበት ማሽን ደግሞ እሱ መገዛት አለበት። ሀገራችን ውስጥ በአሁኑ ደረጃ ያንን አይነት ማሽኖች ማምረት አልቻለም፣ የለንም። ከሌላ ሀገር መገዛት ይችላል። ከሌላ ሀገር መግዛት እንችላለን። ግን አሁን በአሁኑ ሁኔታ ግን የውጭ ምንዛሬ ከሌለን፣ ሌላ ሌላ አማራጮች ከሌሉን ከየትስ ገዝተን ነው ይህን የምናደርገው? ይህንስ እኮ ለማድረግ ተስኖን ነው፣ ገንዘቡ ስለሌለ ነው ወይ እንደዚህ ምክንያቶችን ልናመጣ እንችላለን። በእርግጥ አስቸጋሪ ነገሮችም አሉ። የውጭ ምንዛሬ አይኖረንም። ለዚህ ደግሞ ዋናው ዋናው መፍትሄ መንግስት ሌላ ጊዜ ለአንዳንድ ፕሮጀክቶች ብሎ በብድርም በእርዳታም ከተለያየ ሀገር ከዓለም አቀፍ ድርጅቶችም ገንዘብን ፋይናንሱን ያሰባስባል ለአንድ ፕሮጀክት ነው ተብሎ። ያ የመጣው ገንዘብ ግን ለዛ ፕሮጀክት በምን ያህል በአግባቡ በስራ ላይ ይውላል? እንግዲህ እሱ አጠያያቂ ነው። በጊዜ ሂደት ቢሆን ኖሮ ዜጎች በእንደዚህ አይነት ኑሮ ውስጥ ባልደረሱም ነበር። እሱ አጠያያቂ ነው። ያ መስራት አለበት። እኔ ግን የሚታየኝ ከማየው ተጨባጭ ሁኔታ ከተለያዩ ጥናቶችና ሙያዎች አንጻር የማየው ለምሳሌ ለዚህ ፕሮጀክት የዓለም ባንክ ገንዘብ አግዛችኋለሁ፣ ገንዘብ ለረጅም ጊዜ ቀስ ብላችሁ የምትከፍሉት አበድራችኋለሁ ብሎ ቃል ቢገባ ሌላ ጊዜ እንደሚያደርገው ማለት ነው። ሌላ ጊዜ ከኢትዮጵያ መንግስት ጋር እንደሚዋዋለው እንደሚያደርገው በአሁኑ ጊዜ የሚያስፈልገው ገንዘቡ አይደለም። የዓለም ባንክ ሊያግዝ ከፈለገ ያ ገንዘብ ለምን እንደሚውል መጀመሪያ መታወቅ አለበት። ያ ገንዘብ ይሄንን ድንች process የሚያደርግ ፋብሪካ ማሽን መግዣ ነው ብለን በግልጽ ቁጭ ስናደርግ ለዚህ መግዣ ነው ከተባለ የዓለም ባንክ ገንዘቡን ሳይሆን ማሽኑ ወደ ሀገራችን ገብቶ ተተክሎ ለነዛ ለ1000 ሰዎች ቀጥታ መጥቶ ተተክሎ የሚጠቀሙበትን መንገድ ማመቻቸት ነው ያለበት። ማሽኑ እንዲገኝ ነው የሚፈለገው እንጂ ገንዘቡ አይደለም። ገንዘብ ለብክነት ለስርቆት ይዳረጋል። ይሄ ጥርጥር የለውም። ቀጥታ ማሽኑ ነው የሚፈለገው። ዋናው ገንዘብ የተፈለገው ማሽኑን ለመግዛት ነው። ማሽኑን ደግሞ ቀጥታ አምጥቶ የሚያስቀምጥልን፣ የሚተክልልን፣ የሚያዘጋጅልን አካል ካለ እሱን ነው የምንፈልገው። የዓለም ባንክ በዚህ አግዛለሁ፣ ድሮ እንደነበረው ገንዘብ መሰጥቼ ይሄ ማሽን መጥቶ እዛ ጋር እንዲተከል ሂደቱ ውስጥ አስተዋጽኦ አደርጋለሁ ካለ የምንፈልገው እሱ ነው። እሰየው፣ እሱን ነው የሚፈልገው። ልብ አድርጎ እንግዲህ ያደርጋሉ። እነዚህ የዓለም ባንክ ምሳሌ አንሳው እንጂ የተለያዩ አሉ። ያንን ሲያደርግ የዓለም ባንክ በአብዛኛው ሌሎች ዓለም አቀፍ ድርጅቶችም አሉ፣ የተለያዩ የልማት ድርጅቶችም አሉ። ይሄን አይነት እገዛ የሚያደርጉ በረጅም ጊዜ በአነስተኛ ወለድም ጭምር የሚያበድሩ አሉ። ይሄ ያ መምጣቱ ችግር የለውም። ችግሩ እኮ ያንን ተጠቅመን ወስደን ውጤታማ መሆኑ ላይ ነው ችግር ሆነብን። ውጤታማ ሆነን ያች ያለችብንን ዕዳ ከፍለን የቀረውን ሀብታችን ማድረግ ላይ ነው ችግር ሆነብን። ገንዘባችን እየባከነ ከሀገር እየወጣ እየጠፋ እየተሰረቀ እየባከነ ድህነትን እዛው እያንከባለለን የምንኖረው ከአሰራራችንም ጉድለት ነው። ስለዚህ የዓለም ባንክ እንደ ምሳሌ ያነሳላችሁ ይሄንን ማሽን እዛ ቦታ ላይ እንዲያመጣልን ነው የምንፈልገው እንጂ ገንዘቡ በሌላ እጅ ገብቶ እየተጉላለ እየተንከባለለ መግቢያ ወደማይታወቅበት አቅጣጫ እንዲሄድ አንፈልግም፣ አያስፈልግም። ስለዚህ ለነዛ ለ1000 ለተደራጁ 1000 ግለሰቦች ማሽኑ በዚህ መልክ መጥቶ ይተከላል። ገንዘብ ቀጥታ ገንዘብ ወደፊት ልንገዛ እንችላለን፣ አቅሙ ሲያድግ ማለት። አሁን ግን ልናደርግ የሚችለው ይህንን ነው። ይህን ደግሞ እነዚህ ድርጅቶች ያደርጋሉ፣ ይህን ያደርጋሉ። ምክንያቱም የሚፈልጉት አገሮች ተረጋግተው ልማታቸውን እንዲያካሂዱ። ምክንያቱም ዞሮ ዞሮ የሀገር ልማት የዓለም ልማት ነው። የዓለማችን በሙሉ ህይወት መቀየር ዓላማውም ይሄ ነው። ባንኮቹም ሆነ ሌሎችም የተቋቋሙት ይሄንን ለማድረግ ነው። በእውነተኛው መንገድ ከሄድን ማለት ነው። የፖለቲካ እጅ አስገብቶ ሌላ ሌላ አቅጣጫ እንድንሄድ ካልተደረገ በስተቀር ዋናው ዓላማ ነው። ያ ገንዘብ በዚህ መልኩ ሊገኝ ይችላል። ቀጥታ ጥሬ ገንዘቡን አለ የምንፈልገው ማንን ማሽን ተገዝቶ ቀጥታ ሌላ እጅ ሳይገባ መጥቶ ለነዛ ሰዎች የሚደርስበት ሁኔታ ማመቻቸት ይቻላል። በሌሎች ሀገሮችም እየተጠቀሙበት ነው። ከሌሎች እጅ አውጥቶ ቀጥታ ለተጠቃሚው እንዲደርስ ማድረግ ይቻላል። ስለዚህ ያ አያሳስበንም። ማሽን ገዝቶ መትከል ለሚለው ነገር አያሳስበንም። በዚህ መልኩ ሊሰራ ይችላል። እንግዲህ እንዳልኳችሁ ትራክተር ለእርሻው ሲያስፈልገን ትራክተርን አገር ውስጥ ካመረትን በርካሽ ማምረት ከቻልን በቀላሉ በረጅም ጊዜ ክፍያ እዚሁ ልናገኝ እንችላለን። እሱንም ፋብሪካውን ያለውን በማጠናከር ከሌለም ደግሞ እዚህ ላይ ማስፋፋት ያስፈልጋል። ይህንን ማስፋፋት፣ ይህንን ደግሞ ይህንን የሚያቀነባብር፣ ይህንን ደግሞ የሚያስተካከል አንድ አካል ሊኖረው ይገባል። ያ ማለት ምን ማለት ነው? የትራክተሮችን የሚያመርት ፋብሪካ ቅድም እንዳልኳችሁ በዓለም ባንክም በሉት፣ በተለያየ ባንክም በሉት፣ በተለያየ የእርዳታ ድርጅት በሉት ያንን ትራክተር የሚያመርት ፋብሪካ መጥቶ እንዲተከል ነው የምንፈልገው እንጂ ለሱ ፋብሪካ ማቋቋሚያ ተብሎ ገንዘብ መጥቶ የሚባክንበትን መንገድ አያስፈልገንም፣ አያስፈልገንም። ለዚህ ነው በቢሊየን የሚቆጠር ዶላር ከሀገሪቱ እየባከነ፣ እየጠፋ፣ እየተሰረቀ ህዝቦች የሚቸገሩት፣ ህዝቦች ለዘላለም ማለት ይቻላል ረጅም ጊዜ የሚጎሳቆሉት በምግብ፣ በተለያየ መልኩ፣ በጤና፣ በሁሉም ዘርፍ ህዝቦች የሚጎሳቆሉት በአብዛኛው ማለት ይቻላል በራሳችን ሰዎች ራሳችን ነን ችግሩን አምጥተን ጥቂቶች እንደፈለግን ሆነን አብዛኛው ህዝብ ግን ህይወቱ የመረረ ህይወት የሚኖርበት። ስለዚህ ለትራክተር ማምረቻው ፋብሪካ ቀጥታ እንዳልኳችሁ ማንም እጅ ሳይገባ ገንዘቡንም አያስፈልግም። የሚያስፈልገው ማሽኑ መጥቶ እንዲተከል። ስለዚህ ያንን ኦዲት ተደራርጎ ማሽኑ መጥቶ ይተከላል። ያንን ትራክተር በብዛት ያመርታል። ለሚያስፈልገው አካል ለተደራጀው፣ ቅድም እንዳልኳችሁ ለ1000 ለተደራጁት ግለሰቦች ይሰጣቸዋል። ቀስ ብለው ይከፍላሉ። ዋናው የሚበረታቱት ስራቸው ላይ ጠንክረው እንዲሰሩ ነው። በዛው መልክ የምግብ ማቀነባበሪያውን ፋብሪካ በዛው መልክ ይቋቋማል ማለት ነው። ምንም ገንዘብ አያስፈልገንም። ይህንን የሚሰራልን አካል ይኖራል፣ ይቻላል። ችግሩ የእኛ ተረጋግቶ ለመስራት መንገድ አለማሳየት ነው እንጂ ይህንን የሚያደርጉልን ገንዘብ፣ ያ ገንዘብ ለዚህ እንዲውል የሚያደርግልን አካል አጥተን አይደለም፣ አጥተን አይደለም። እንዳልኳችሁ ዓለም ተፈላላጊ ነው። የዓለም ሕዝብ ተፈላላጊ ነው። ይህን ስናደርግ እኮ ለሌላውም ዓለም ጠቃሚ ነው። ይህ የሚመረተው ነገር ለሌላውም ሀገር ጠቃሚ በመሆኑ ይህን ለማድረግ ድጋፍ ለመስጠት ሞልቷል። ችግር የለውም። ችግር የሚሆነው የምንወስደው ነገር አባክነን አጥፍተን ሁልጊዜ እዛው ችግር ውስጥ ስንንደባለል ከታየን ማንም ዞር ብሎ አያየንም። እነዚህ ለራሳቸውም ለማንም አይሆኑም ነው የምንባለው። ስለዚህ ያንን ነው አሰራራችን መለወጥ አለብን። ቁጠባ የተሞላበት እና አጥፊዎች የማያገኙበት አይነት መንገድ መሄድ ያስፈልጋል። በዛ መልኩ የማቀነባበሪያ ፋብሪካችንን እናቋቁማለን። 24 ሰዓት የሚያቀነባብር የምግብ processing ኡ 24 ሰዓት በሳምንት 7 ቀን 24 ሰዓት 24/7 እንደሚባለው 24 ሰዓት ሳምንቱን ሙሉ process ያደርጋል። ማረፍ አያስፈልገው፣ ምን አያስፈልገው፣ ምን አያስፈልገው። እነዛ 1000 ሰዎች ከመሬታቸው ድንቹን ያመርታሉ። እዚህ ማሽን process ያደርግላቸዋል። ልብ አድርጉ። እዛ ምንም ጉልበታቸው ምናምናቸውን ማባከን ሳያስፈልግ በዛን ጊዜ እነሱ ሌላ ነገር እየሰሩ 24 ሰዓት አቀነባብሮ የሚያዘጋጅላቸው ማሽን መጣ ማለት ነው። ይሄ ምርታማነታቸውን በማሳደግ ትልቅ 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 አስተዋጽኦ አለው። ያንን ያዘጋጅላቸዋል። እየፈጠሩ ነው። በእነሱ ፋንታ ማሽኑ ቢገኝም ያ ነገር እነሱ በዛ ቦታ ላይ 8 8 ሰዓት በ shift የሚሰሩ ቢሆን ኖሮ፣ ሶስት ስምንቶች 24፣ 8 8 ሰዓት የሚሰራ ቢሆን ኖሮ ጉልበታቸውን አቅማቸውን ምናቸውን እዛ የሚያደርጉበት ሁኔታ ነበር የሚሆነው። ያ ቀርቷል። ያ ቀርቷል። እነሱ በዛ ጊዜ ውስጥ ሌላ ነገር መስራት ይችላሉ። ማሽኑ ይሰራላቸዋል። 24ቱንም የሶስቱንም shift ጥርግ አድርጎ ይሰራላቸዋል። በፍጥነት፣ በጥራት፣ ምንም ነገር ሳያቋርጥ፣ ፍቃድ ሳይጠይቅ፣ ምን ሳይል በሙሉ ጊዜውን ተጠቅሞ ይሰራላቸዋል። ስለዚህ ይሄ ለምሳሌ ለአንድ ሰው ብትወስዱ ይሄ ሶስት እጥፍ ምርታማ ሆነ ማለት ነው። አንድ ሰው 8 ሰዓት የሚሰራ ቢሆን 24 ሰዓቱን ተጠቀመ እንደማለት ነው። አንድ ሰው 24 ሰዓቱን ሶስቱን 8 ሰዓቶች እንደተጠቀመ ማለት ነው የሚታሰብለት። በዚህ መልኩ ያ process የሚያደርገው የሚያቀነባብረው ማሽን ያንን ጊዜ ለነሱ በማዋል ይህን process አድርጎ ምርቱን ያመጣላቸዋል። እነሱ በዛን ጊዜ እዛው ላይ የተገደቡ አይደሉም። እንዳልኳቸው ከግብርናው ከእርሻው እስከ processing ኡ እስከ ሽያጩ የተደራጁ አንድ ቡድን መሆን አለበት፣ ያ ውጤታማ እንዲሆን። እነሱ እርሻው ላይ ግማሹ እርሻው ላይ ሲሰራ፣ ግማሹም የተለያየ ነገር በመደዳ ያለውን ሰንሰለት ተከትሎ ስለሚሄድ ይሰራሉ ተከፋፍለው፣ ምንም ጊዜያቸውን ሳያባክኑ ይጠቀሙበታል። ተያያዥ ነገሮችን ይሰሩበታል። ያ ማለት ምንድነው? እያንዳንዱ ሰው ሌላ ቀርቶ ከ24 ሰዓት በላይ ራሱ የሌለ ሰዓት ሁሉ ነው የሚፈጠረው። በተለምዶ የማናውቀው ሰዓት ሁሉ ለእያንዳንዱ ሰው ይፈጠራል ማለት ነው። ማሽኑ ይሰራለታል 24 ሰዓት። ከዛ ተሰርቶ የሚገኘው ገቢ የራሳቸው ነው። ከእርሻው ሰርተው እርሻው ትራክተሩ ቀስ በቀስ ደግሞ ራሱ የድንቹን አሰባሰብ የሚሰበስብ ማሽኖች አሉ፣ የተለያዩ ማሽኖች አሉ። እነሱ ራሱ በጊዜ ሂደት ይገባሉ። ከዛ በኋላም ደግሞ አሉ ከዛም የረቀቁ ብዙ የሰው ኃይል የማይፈልጉ እርስ ራሳቸው የሚንቀሳቀሱ የእርሻ መሳሪያዎችም መጥተዋል። አሁን ለጊዜው እዛ ባንደርስ ይሄኛውን ብቻ በመጠቀም አምርተን ምርታችንን ወደ manufacturing፣ ወደ processing፣ food processing machine ይገባል። ማሽኑ በሙሉ አጠናቆ ለገበያ ይቀርባል። የታሸገው የተዘጋጀው ገበያ ይሄዳል። ከገበያው ወይ ገዢ እንዲኖር ማድረግ ይችላል። የበለጠ ደግሞ ጥቅም እንዲኖረው ከተፈለገ ከተመረተበት ቦታ ተጓጉዞ ትላልቅ የመሸጫ ቦታዎች ጋር ማከፋፈል ወይ ቀጥታም ደግሞ የዚሁ የ1000ው ተከታይ በሽያጭ ቦታ የሚሰሩ መኖር ይችላል። ነበር እንግዲህ ከመነሻው እስከ መድረሻው እስከ መጨረሻው ምርቱ ተጠቃሚው ገዝቶት እስከሚጠቀምበት ድረስ በአንድ ሰንሰለት ውስጥ አንድ የተደራጀ መኖር አለበት። አንድ የተደራጀ መኖሩ በጣም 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 ትልቅ ጥቅም አለው። አንደኛ በአጭር ጊዜ ውስጥ የነዛ የ1000ዎቹ ሰዎች ህይወት ይቀየራል። በአንድ ጊዜ ይቀየራል። ገቢያቸው ከፍተኛ ይሆናል። ምክንያቱም በአንድ ጊዜ ከብዙ ነገር ነው አንዴ ጥቅሙ የሚመጣው። በፍጥነት በፍጥነት በአንድ ጊዜ ነው የህይወታቸው የሚቀየረው። ምክንያቱም ሳያባክኑ ራሳቸው ለራሳቸው በጥንቃቄ እስከ ሽያጩ የሚሄዱ ከሆነ በመሀል የሚያምታታ፣ የሚደልል የምናምን ነገር አያስፈልገውም። ብክነት ነው። ብክነት wastage የምንለው ብክነት ሁሉ ጥርግ ብሎ ይወጣል። ያመርታሉ። Process የሚያደርግላቸው ማሽን ጉልበት አይፈልግም፣ ራሱ ይሰራዋል። 24 ሰዓት የሚመረተውን ወደሚሸጥበት ቦታ ይወሰዳል። እዛው ከሺዎች ውስጥ ደግሞ ሽያጩ ጋርም ሄደው የራሳቸው የመሸጫ ማዕከል ካቋቋሙ ሊካሄድ ይችላል እዛው። ከዛ ገቢ ይመጣል ማለት ነው። ያ የሚመጣው ገቢ ለሁሉም ነው፣ የጋራቸው ነው። እያንዳንዱ ሰው በፍትሃዊነት በእኩልነት ሀብቱን ይከፋፈላል፣ ይጠቀማል ስላቸው የሚያገኙት ምርት ለሁሉም እኩል የሚካፈል አይነት ሀብት ነው መሆን ያለበት እንጂ አንዱ ከፍ ያለ አንዱ ዝቅ ያለ የሚሆኑበት አይነት አይደለም። ከግብርና ማምረቻው ድንችን ከማምረት አርሶ ከማምረት ጀምሮ ያሉት ሰዎች እስከ ሽያጩ የሚደርሱ ይሆናሉ። የሚያገኙትም ሀብት የጋራቸው ነው። ይህን ሲያደርጉ እነዚህ 1000 ሰዎች ቢያንስ ቢያንስ እያንዳንዱ ሰው ቢያንስ ቢያንስ እያንዳንዱ ሰው 3 እጥፍ ምርታማ ይሆናል። ይህ ሰው 3 እጥፍ ምርታማ ይሆናል ማለት ነው። ምን ማለት ነው? Even ከ24 ሰዓት በላይ በቀን ከ4 ሰዓት በላይ የለም እንጂ ይሆን ሰርቶ እንደ ማግኘት ማለት ነው የሚሆነው። እንዳልኳችሁ process የሚያደርገው ማሽን የሰው ኃይል አያስፈልገው፣ ይሰራለታል። የሆነ ተአምር እንደሰራለት ማለት ነው። ተአምር ማለት ነው ማሽን ነው። እንደው ነገሩን እንትን ለማለት የሆነ ተአምር ይህን ነገር አቀነባብሮ ቁጭ ያደረገለት እንደማለት ነው። ይሄ ታዲያ መታደል አይደል እንዴ? ከዚህ በላይ ህይወትን ማቅለል ምንድን ነው? ለገበያ ከዛ በኋላ ይቀርባል፣ ይሸጣል። የሚገኘው ነገር ለሁሉም የጋራ ሀብታቸው ይሆናል በአጭር ጊዜ ውስጥ። ምክንያቱም ነገሩ ሁሉ ፍጥነት ስላለው በአጭር ጊዜ ውስጥ የነዛ የሺዎቹ ግለሰቦች ህይወት ይቀየራል። ስለዚህ በአመት ውስጥ 2-3 ዓመት ካል በፍጥነት ይቀየራል። እዚህ ላይ ምንድነው ያ ስራ ይስፋፋል። ተጨማሪ ምንድነው ሊደረግ የሚችለው? እርሻው ላይ ደግሞ የበለጠ ሻል ያሉ ፍጥነት ያላቸው ብዙ ጉልበት ላይ የማያተኩሩ ማሽኖች እንዴት እንጠቀም? ምክንያቱም እኛ ጊዜውን ደግሞ ለሌላ ነገር እናውለውና ነገሩን ሁሉ እናፋጥነዋለን ከተባለ ፍጥነት በጣም መጨመር ይቻላል። በአጭር ጊዜ ውስጥ ለሁሉም የሚሰራጭ ሀብት ይመጣል። ይሄ አንድ ምሳሌ ነው። ይሄ በየቦታው ሲሰራጭ እያንዳንዱ ጋር ሀብት ገባ ማለት ነው። እያንዳንዱ እጅ፣ እያንዳንዱ ግለሰብ እጅ ሀብት ይገባል ማለት ነው። የእያንዳንዱ ሰው ሀብታም መሆን ሀብት ብለን ካሰብን በእርግጥ ሰዎች ሀብት ለማፍራት ወይም ሀብት ብሎ የሚለውን ነገር ብቻ ለማፍራት አይደለም፣ እርካታ ያስፈልጋል። መርካት በራሱ የምናመርታቸው የምናከማቻቸው ነገሮች ጥቅም ላይ ካልዋሉ ትርጉም የለውም። ስለዚህ እርካታ መምጣት አለበት። የዛ ሀብት መቆለል ሳይሆን ሰዎች በሚያመርቱት በሚያገኙት ነገር ህይወታቸው ውስጥ እርካታ ማግኘት መቻል አለባቸው። እንደዛ ነው አላማ ተደርጎ መስራት አለበት። ስለዚህ ይሄ አንድ ቦታ የአንድ ሺዎቹ ምሳሌ ይሄንን ብታባዙት አገሩን ሙሉ በዚህ መልኩ እንግዲህ በዚህ ብቻ አይደለም፣ የተለያየ የግብርና ውጤቶች አሉ። በእንስሳት ተዋጽኦ የምንላቸው የወተት ምርት ውስጥ የእንቁላል ማቀነባበሩ፣ የዶሮ፣ የተለያየ የስጋው የምኑን የምኑ ስንል በተለያየ መልክ የሚደራጀው ሰው ተደራጅቶ እንዳልኳችሁ አሁን በነገርኳችሁ ምሳሌ መሰረት ከተደራጀ እያንዳንዱ ሰው ሀብት የሚያገኝ ይሆናል። እያንዳንዱ ሰው የተሻለ ገቢ ካመጣ አጠቃላይ አገር ገቢዋ ከፍ አለ ነው የምንለው። እያንዳንዱ እጅ ያለውን ደምረን ነው እንግዲህ አንድ ላይ የሀገር ሀብት የምንለው። አለበለዚያ ግን 10 ሰው ጋር የተከመረ ሀብት እዚህ ጋር ተቀምጦ በሚሊዮን የሚቆጠሩ ዜጎች ደግሞ ባዶ እጃቸውን እዚህ ቁጭ ካሉ ይሄ በ economic theory ውስጥ GDP የምንለው አጠቃላይ የሀገር ምርት ልኬት በነፍስ ወከፍ per capita ው እንዴት ይሆናል ከተባለ ያ 10 ሰው እጅ ያለውን ሀብት ወስደን ለዛ ጠቅላላ ለሀገሪቱ ህዝብ በስንት ሚሊዮን የሆነውን ህዝብ እናካፍለዋለን። ስናከፋፍል ያ ነፍስ ወከፍ ገቢ per capita income የምንለው እሱ ነው። Economic theory ውስጥ የምናየውና ስሌት አድርገን የእድገት መለኪያም የለውጥ መለኪያም አድርገን የምናየው ያ 10 ሰው እጅ ያለውን ቁልል ሀብት ወስደን የሀገር ሀብት ነውና በሚሊዮን ለሚቆጠሩ ህዝቦች እናካፍላለን። ሂሳቡ የሚለው እሱ ነው። GDP divide by the number of population in the country። ጠቅላላ ምርቱን አገር ውስጥ ላለው ህዝብ ስናከፋፍል የነፍስ ወከፍ ገቢ የምንለው እሱ ነው። Per capita income። አሁን ያን ስናደርግ ሀብቱ ያለው በ10 ሰው እጅ አከፋፍለን በስሌቱ መሰረት የምናወራው ነገር ደግሞ በእያንዳንዱ እጅ ይሄን የሚደርስ ይሄን ያህል ገቢ እንዳለ ነው የምናስበው። ይሄን ነው እንዳለ ነው የምናስበው። ይሄ በጣም አሳሳች ነው። Per capita income ኡ የነፍስ ወከፍ ገቢው በዚህን ያህል አድጓል። ያደረግነው ምንድን ነው? 1 ትሪሊየን ካላት ኢትዮጵያ፣ 1 ትሪሊየን ብር ካላት 1 ትሪሊየኑን 100 ሚሊዮን ህዝብ ካለ ለ100 ሚሊዮን ህዝብ እናከፋፍላለን። ከዛ የምናገኘው ቁጥር ይህን ያህል በሰው በሰው ይህን ያህል ነው ገቢው። Per capita income ወይም ነፍስ ወከፍ ገቢ የምንለው ይሄን ያህል ነው ብለን እናወራለን። እንግዲህ እንደ ሪፖርት ይሄን እናወራለን። ግን in reality በእውነቱ ካየን ያ ነገር እነዛ ሰዎች እጅ አይደለም፣ እነሱ ሰዎች ጋር አይደለም፣ በሚሊዮን የሚቆጠሩ ህዝብ እጅ አይደለም ያ ሀብት ያለው። ቁጥሩን ዝም ብለን ስናነብ ይሄ ነው እንግዲህ በጣም የተዛባ የሀብት ክፍፍል የምንለው። ከዚህ መወጣት አለበት። የሌለ ሀብት በሰዎች በመዓት ህዝቦች እጅ መክተት የለብንም። የሌለን ነገር ማውራት መክተት የለብንም። የሚዳሰስ፣ የሚጨበጥ፣ የሚታይ ነገር ነው መኖር ያለበት። መኖር የሚችለው ደግሞ በመሬት ላይ ስንሰራው ነው። ከአመራረቱ ጀምሮ ስንሰራ ነው። ይሄ በወረቀት ላይ የሚነገሩ ቁጥሮች completely አሳሳች እና አደገኞች ናቸው። በመሬት ላይ እንዳልኳችሁ ቅድም 1000 ግለሰቦች ተሰባስበው ድንች አምርተው process አድርገው ለገበያ ሲያቀርቡ የሚያገኙት ገቢ ለሁሉም የሚከፋፈል አይነት ገቢ ከሆነ ስንሰራው፣ ስናዋቅረው፣ ስናደራጀው በዚህ መልኩ ካደረግን ያ የጋራ ንብረታቸው ነው እና እያንዳንዱ ሰው ለዛ ድርጅት ለዛ ለተደራጀው ነገር ኃላፊ ነው። እያንዳንዱ ሰው ለድርጅቱ ኃላፊ ነው። እከሌ አንተ ትመራለህ፣ አንተ እያንዳንዱ ኃላፊ ነው። ምክንያቱም ሲጎል የራሱ ነው የሚጎለው፣ ሲገኝም የሁሉም ነው የሚያገኘው። ስለዚህ በዚህ መልኩ ኃላፊነት ያለው ለራሴ ብሎ የሚለፋ ዜጋ በጋራ የሚታደግበት እያንዳንዱ ከድፎ ከተጋገረው ድፎ የሚደርሰው ቁራሽ እኩል ይሆናል። እኩል ይሆናል። ሁሉም እኩል መብላት ይጀምራል። ይሄን ነው መፍጠር ያለብን እንጂ የሌለ ዳቦን ቆርጠን ከፋፍለን ባዶ እጁ ላይ ዳቦን እየበላ ነው ብለን የምናወራ ከሆነ ይሄ ትልቅ ግብዝነትና ስህተትና ብዙም ጊዜም ደግሞ የፖለቲካ ጨዋታ ነው የሚሆነው። ያ አይጠቅምም። ስለዚህ ከዚህ መውጣት መቻል አለብን። ከዚህ ለመውጣት ያልኳችሁ አንዱ ምሳሌ ይሄ ነው። ሰዎች ተሰብስበው ይደራጃሉ። እነዚህ የሚያስፈልጋቸው ነገሮችን በጋራ ይዛሉ፣ ለእያንዳንዱ በእኩልነት። የሺዎች እኮ ህይወት ተለወጠ ማለት ሺህ ቤት ሺህ ቤተሰብ ህይወት ተለወጠ ማለት ነው። እንደዚህ በየቦታው እንግዲህ ይህንን አይነት ካስፋፋን እያንዳንዱ ሰው ህይወት መቀየር ይጀምራል፣ መነሳት ይጀምራል። እያንዳንዱ ሰው ደግሞ ይህን የሚጥም ህይወት ማግኘት ሲጀምር እንዲበላሽበት አይፈልግም። እዛ የሚያርሰው፣ process የሚያደርገው፣ የሚሸጠው ይሄ እንዲበጠበጥ እንዲረበሽ አይፈልግም። እንደውም አስጥሎ አሳድጎ ህይወቱ የበለጠ እንዲጥመው ነው የሚለፋው እንጂ እንዲበላሽበት አይፈልግም። ግን ምንም የሌለው፣ መሄጃ ያጣ፣ ምን እንደሚያደርግ ግራ የገባው ማንኛውም ሰው ጥፋት ውስጥ ቢገባ አይፈረድበትም።
መረዳዳት ቢኖር ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢፈቃቀር በመልካም መንፈሱ፣ ክፋት ምቀኝነት የትም በደረሱ። መጠፋፋት ቢቀር በተንኮል በሐሜት፣ ሁሉም ቢደጋገፍ በእውነተኛ ስሜት፣ ሰው በሰው ባይገባ ባያጋጭ ፍቅር፣ ሁሉም ቀና ቢያስብ ሁሉም ቢተባበር፣ ማን ኧረ ማን ይደርስብን ነበር? ቢማማ ቢረዳዳ ሁሉም በአንድነት፣ ቢማማ ቢረዳዳ ሁሉም በአንድነት፣ ቢማማ ቢረዳዳ ሁሉም በአንድነት፣ ቢማማ ቢረዳዳ ሁሉም በአንድነት፣ ያም ያም ቢተባበር ድህነት ነበር። ያም ያም ቢተባበር የት ይደረስ ነበር?